ቀደም ሲል አንድ ቪዲዮ በብሔርተኝነት ዙሪያ አውርቼ አማራን እየተለማመጥኩ ነበር። አማሮች ባካችሁ ከአማራነት ወደ ብሔርተኝነት አትውረዱና ጉድ እንዳትሰሩ። እኛ ሁሉ አማራ ልንሆን እየተዘጋጀን ነው። በእሴት ማለት ነው። አጥንትና ደማችንን ልንቀይር አንችልም። እና አማራ ልንሆን እየተዘጋጀን እያለን ድንገት ብሔርተኛ እንሆናለን ስትሉን ልንሸሻችሁ፣ ልንፈራችሁ፣ ልንደነግጥ፣ ምክንያቱም የብሔርተኛን ነገር አውርቻለሁ እና እሱን አውግቼ ነበር። ስለዚህ አሁን ለአማራ ልሂቃን ኢትዮጵያዊነት ለአማራ ትግል፣ ለአማራ ሕልውና አይበጅም። አማራ ብሔርተኛ ካልሆነ ክፉ ብሔርተኞችን ጠላቶቹን ሊያሸንፍ አይችልም ላላችሁ ሰዎች ጥያቄ ለማቅረብ ነው። ሁለተኛ አጭር ነው፣ ብዙ አላበዛም። በእኔ አስተሳሰብ በሰብአዊነት፣ በክብረሰብ፣ በአገርና በሕዝብ ሉዓላዊነት፣ በሰላም፣ በፍቅርና በእውነተኝነት የሚመሩ ንቅናቄዎች፣ በእነዚህ እሴቶች የሚመሩ ንቅናቄዎችና እስካሁን በኢትዮጵያ እስካየናቸው በብሔርተኝነት ሀገር ለመፍጠርም፣ ሌላ ለመብለጥም፣ ሀገር ለመገንጠልም፣ ርስት ለማስፋትም፣ የታሪክ በደል ካሳ ለማስመለስም፣ ለምንም ይሁን ብቻ ሀብት ለመዝረፍም፣ ለማፈናቀልም፣ በከተሞች ላይ ልዩ ጥቅም ለማግኘትም፣ ሀብት ለማጋበስም፣ ምንም ይሁን ምን የሚደራጁ ብሔርተኞች እና በኢትዮጵያ ውስጥ ካየናቸው ብሔርተኞች በሰብአዊነት፣ በክብረሰብ፣ በሀገር እና በሕዝብ ሉዓላዊነት፣ በሰላም፣ በፍቅርና በእውነተኝነት የሚመሩ፣ ለሕልውናቸው ሲሉ ለሚታገሉ እንደ አማራ ፋኖ አይነት፣ እንደ አማራ የህልውና ተጋድሎ ንቅናቄ አይነት ጋራ ፈጽሞ ይለያያሉ። ስለዚህ ብሔርተኝነት የሚለው ስም የአማራን የህልውና ንቅናቄ አሰባሰብ አይገልጽም። እኛ ብሔርተኝነትን የምናውቀው በሂትለር፣ በሙሶሎኒ፣ በሁቱና በቱትሲ፣ በኦነግና በህወሓት ልክ ነው ብሔርተኝነትን የምናውቀው። አማራነት እዛ ውስጥ እንዳይገባ ነበረ ባለፈው ቪዲዮ የለመንኩት። ስለዚህ እንዲህ ከሆነ ብሔርተኝነት ለሚያቀነቅኑና አማራ ለ50 ዓመታት በብሔርተኞች ሴራ ተታሎ ለእልቂት ራሱን እንዲያጋልጥ፣ ውስጡ ስለሌለ ያጠፉኛል ብሎ ስላላሰበ ለ50 ዓመት አልገባውም። በአብዮት ውስጥ እንኳ ያጠቁት ነበር። አብዮት እንግዲህ ኢንተርናሲዮናል የሰው ዘር ይሆናል፣ ዓለም የወዛደሮች ትሆናለች ነው መዝሙሩ። ከስር ግን ዘረኞች አማራን ያጠቁ ነበር፣ ወይንም አማራነትን አስተሳሰቡን ማለት ነው፣ ደም አይደለም። እግረ መንገዳቸውን ኦርቶዶክሳዊነትን ያጠቁ ነበር፣ ነባርነትን ያጠቁ ነበር። ኢትዮጵያዊ ነባርነትን፣ ኢትዮጵያኒዝምን ያጠቁ ነበር። ሌላ ጊዜ ኢትዮጵያኒዝም ምን እንደሆነ እመለስበታለሁ። አማራ በኢትዮጵያ ላይ በማተኮሩ ነው ያጠቁት። እውነት ነው፣ እውነት ነው። በኢትዮጵያዊነት ላይ አተኩሮ ህልውናውን ሳያድን ግን ኢትዮጵያዊነት ላይ ማተኮር አይችልም። Paradox እኮ ነው። ግን ተራ በተራ አይደለም። ይሄም በምስጥና በጉንዳን ህይወት ልንገራችሁ። በእኔ አስተሳሰብ ምስጥ ትልቅ ኩይሳ ይሰራል። ኩይሳውን ከፍታችሁ ስታዩት የንጉስ መኖሪያ አለ፣ እጭ የሚፈለፈልበት ቦታ አለ፣ ምግብ የሚከማችበት ቦታ አለ፣ በሙቀት ጊዜ ventilate ንፋስ የሚናፈስበት ቦታ አለ፣ ዝናብ ሲኖር ውሃ ከገባ drain አድርጎ ፈሶ የሚወጣበት ቦታ አለ። ያ አፈር ተከምሮ ስታዩ አንዲት ትል ብቻዋን እንዴት ተሰራችሁ ልትሉ ትችላላችሁ። የአጠቃላዩ የምስጥ colony ወይንም maali tuutni tuuta kanniisaa jennaa miti, tuuta rirmaa afaan Amaaraatiin maali tuutni rirmaa ምንድን ነው? መንጋው መንጋ ነው መሰለኝ፣ መንጋ ልበል እንግዲህ የንብ መንጋ እንደምንለው በኦሮምኛ ነበረ የሚችለው ይሄንን በኦሮምኛ tuuta jennaan nuti tuuta beektu። ስለዚህ የምስጥ መንጋ ነው ያን ሁሉ ትልቅ ነገር የሰራው። መንጋው ተነስቶ ሁሉም መንጋ ትልቅ አፈር አምጥቶ አይደለም የሚያስቀምጠው፣ ታውቃላችሁ፣ አያስቀምጥም። አፈር ይዘው ሲሄዱ አይተን አናውቅም። ግን ትልቅ ኩይሳ ቤት እናያለን። በአማርኛ ኩይሳ አላውቅም፣ በኦሮምኛ ነው የማውቀው። በአማርኛም ሊሆን ይችላል፣ ትረዱኛላችሁ። ትልቅ የምስጥ መሬት ውስጥ ቤቱን ከሰራ በኋላ ወደ ላይም ይሰራል። ግን የሰሩትን ስታያቸው አንዳንድ ነፍሳት ትሎች ናቸው።
ትሎች መጀመሪያ ይሄዱና ምግብ ይፈልጋሉ። በአንቴናቸው እንዲህ እንዲህ እያሉ መጀመሪያ ያገኘው ምግቡን ተሸክሞ ለመመለስ የሚያስፈልገውን ጉልበት ያህል የሚሰጠው ምግብ ይበላል። ምን ማለት ነው? ምግብ ተሸክሞ ወደ መንጋው ለመመለስ መንገድ ላይ ህልውና ሊኖረው መኖር ስላለበት ህልውናውን ይጠብቃል። ያ አንድ ትል ህልውናውን ይጠብቃል። ምግቡን ይበላል፣ ህልውናውን ጠበቀ። ምግቡን ይሸከማል። ህልው ስለሆነ፣ ህያው ስለሆነ፣ መራመድ ስለሚችል ምግቡን ወደ መንጋው ዋሻ ያመጣል። ልብ በሉልኝ። ሁሉም ትሎች የግል ህልውናቸውን ጠብቀው የጋራ ህልውናቸው የሚጠበቅበት ንጉሳቸው ያለበት ቤት ውስጥ ምግብ ያዘጋጃሉ። ያዘጋጁት ምግብ የመራባቸው ዋና የሆነችዋ ንግስት እና መላው መንጋ ህልው እንዲሆን ደግሞ በጋራ ቤት ይሰራሉ። በጋራ ቤት ሲሰሩ አፈር ያመጣሉ። አፈር በልተው በኢንዛይም አሏቅጠው እንደገና የማይሰበር የላመ ሲሚንቶ ይሰራሉ። እያንዳንዱ ትል ራሱ ኢንዛይሙን ያዋጣል። ልክ አሁን ፋኖ የእያንዳንዱ ደምና አጥንቱን አዋጥቶ ለመላው አማራ ህልውና፣ ለመላው ኢትዮጵያ ህዝብ መልሶ ህዝብና ውሁድ መሆን፣ መከበር፣ ብዝሃነቱን እንደያዘ አንድ ቋንቋ አንድ ሃይማኖት ሊያረጉን ነበረ ይላል ብሔርተኛው። ውሸት ነው፣ ውሸታም። እንደዛ ቢሆን ኖሮ 3000 ዓመት ሙሉ ወይንም ባለፉት 1000 ዓመታት ያለ ክርስቲያን ያለ አማርኛ ኢትዮጵያ ውስጥ አይኖርም ነበር። ምክንያቱም ብሔርተኞች ሐሰት መተረክ ልማዳቸው ነው። ሐሰተኞች ናቸው። የሚናገሩት ስለሌላቸው በሐሰት ላይ ስለሆነ መመስረት የሚፈልጉት ረጅም ታሪክ ይፈራሉ። ለዚህ ነው ወደ 150 የሚያሳንሱት። እኔ አልፈራም። የትልቁ የረጅሙ ታሪክ ገባር ወንዝ ነኝ ራሴ። ትልቅ ወንዝ ከገባው በኋላ ረጅሙም የኔ ነው፣ አጭሩም የኔ ነው፣ መልካሙም የኔ ነው፣ ክፉም የኔ ነው። እኔ ግን አይደለሁም በግለሰብ ደረጃ። ወንዙ አምጥቶኝ እዚህ ተገኘው። በተገኘውበት ወንዝ ቦታ በፍሰቱ ውስጥ ንጹህ ሆኜ መገኘት እፈልጋለሁ። ፍትሐዊ ሰብአዊ ሆኜ መገኘት እፈልጋለሁ። የሚቀጥለው generation ከኔ ክፉ እንዲወርስ አልፈልግም። አያችሁ። ስለዚህ ህልውናውን ለመጠበቅ ራሱን ህልውና ጠብቆ የጋራ ህልውናውን እንደጠበቀ ምግብ ሊያመጣ ሲሄድ ወይ አፈር ሊያመጣ ሲሄድ ወይ አፈር ለመቆፈር ሲሞክር የሞተ ሌላ ምስጥ ካየ ለምን እንደሞተ አሽትቶ መርዝ ገሎት እንደሆነ፣ ሸረሪት ነድፋው እንደሆነ፣ መጣው እንደሆነ ጁሱን በደንብ መርምሮ ለሚቀጥሉ ወንድሞቹ በዛ ጎዳና እንዳይመጡ ምልክት ሰጥቷቸው ጎዳና በመቀየር የጋራ ህልውና ይጠብቃል። እያጠና ሊሰዋ ይችላል። አሁን ፋኖ እየተሰዋ ህዝብን ከዘር ማጥፋት ለመታደግ እንደሚያደርገው፣ ከዘረኞች ለመታደግ እንደሚያደርገው። ስለዚህ የቱ ጋ ነው የራስን ህልውናና የአጠቃላይ ህልውና መጠበቅ የሚጋጭ? አይጋጭም። ብሔርተኛ ካልሆንኩ የአማራ ህልውና ማዳን አልችልም የሚለው ፍልስፍና የሰማኸው ከህወሓትና ከኦነግ ነው፣ ከአማራ አስተሳሰብ አይደለም። ስለዚህ የጠላት አስተሳሰብ ነው። Ethiopianist፣ Ethiopianist, so what is wrong with being Ethiopian? ምን ነው ስህተቱ እዛ ላይ? ይህንን እየገለበጥን ከውጭ የምናመጣው ልሂቃን በቲክቶክም በሆነ መንገድ ላይ ቆሞ የሚያወሩትን እንተውና ፋኖ በተግባር አሁን እንደ ምስጥ እየሰራ ያለውን፣ በግሉም እየሰዋ እርስ በርሱ እየተጠባበቀ ህልውና ለመጠበቅ የሚሄደው ነገር ውስጥ ያለው ሚስጥር በደንብ አውጥተን ፍልስፍና አድርገን ጠላቶቻችንን ሳንመስል ጠላቶቻችንን እናሸንፍ ነው። ይህ መፈላሰፍ ሲያቅትህ የጠላትህን ብሔርተኝነት ኮፒ ማድረግ ከፈለክ ማሰብ አቁመሃል ማለት ነው። ኮፒ ነው የምታደርገው። ዘመናዊ ሊቃውንቱ ደግሞ ንጉሥ ገለው ጳጳስ ሰቅለው ሀገር ያፈረሱት፣ ነፃ አውጪ ብለው ጫካ የገቡት በመገልበጥ ፍልስፍና ላይ ስለቆሙ ነው። አድነውንም አያውቁም፣ አያውቁም። ስለዚህ ይህንን ማቆም አለብን እና እዚህ ጫካ ውስጥ ስለሆነ ያለው ቤቴ እንትኖች አሉ፣ ነፍሳት አሉ፣ እንጫጭ አሉ፣ ብየዳ ድምፅ የምትሰሙ ይመስላቸው አይደለም። ስለዚህ ላቋርጦ ይሄን ቪዲዮ እና ለአማራ ምሁራን ብሔርተኛ፣ Ethiopianist፣ አማራነት ምናምን ለምትሉ ሰዎች የውይይት ጥያቄ ብቻ አንብቤ አቋርጠዋለሁ። ሌላ ጊዜ ክፍል 3 ካለ እመለሳለሁ።
ጫጫታው የሚበጠብጠን ከሆነ ወደ ቤት ልግባ ይመስለኛል። እሺ፣ ስለዚህ ወደ ቤት ልገባ ነው ወዳጆቼ። ለመቋረጡ ይቅርታ። ቪዲዮ እየሰራ ነው ወደ ቤት የምገባው። በጣም ይቅርታ። በጣም ይቅርታ፣ በጣም ይቅርታ። አቋርጬ ከምመጣ ብዬ ነው። ድምፅ እንዳይንጫጫብን ነው። በጣም ይቅርታ ይደረግልኝ። እንግዲህ ቪዲዮ መልኩ ሊቀየር ነው ማለት ነው በተወሰነ ደረጃ። የአማራ ምሁራን ስለ ብሔርተኝነት፣ ስለ ኢትዮጵያኒስት፣ ስለ ምናምን የሚለውን ጫጫታ ብዙ ሰው ስለሚፈራ ደግሞ ሌላ ሀሳብ መጥቶ በቃ ትግሉን ሊያደናቅፉ እባላለሁ ብሎ እኔ እንደሱ ማድረግ አልችልም። እኔ የምኖረው እውነት ተናግሬ ከእግዚአብሔር በረከት ማግኘት እንጂ አስመስዬና መንጋ ተከትዬ ጥፋት መሆኑን እያወቅኩ ዝም ማለት አልችልም። ለእኔ ጥፋት ነው፣ የተጀመረው ጥፋት ነው። በእኔ እምነት ሁሌ ይህን የማደርገው ይምርሃነ ክርስቶስ ንጉስም ካህንም ነው እላለሁ። ጠዋት ይቀድሳል፣ ከሰዓት የፖለቲካ ስራ ይሰራል። ጾም ከሆነ ጠዋት ፍርድ ይቀመጥና ከሰዓት በኋላ ይቀድሳል። ምን ሆነን ያን ጊዜ እና የፖለቲካና እሱን ሌላ ጊዜ እናነሳለን። አሁን ለአማራ ምሁራን የማቀርበውን ጥያቄ ላስቀምጥ። የሰሞኑን እንግዲህ ትልቅ ጫጫታ እንደሚኖር እርግጠኛ ነኝ። ምክንያቱም መንጋው እኛ ከዚህ በፊት ካልነው ውጭ ከተናገርክ፣ ካሰብክ ጠላቴ ነህ ሊልህ ይችላል። የብሔርተኝነት ጠባይ ነው። እንደዚህ ካረገ ፋኖ አያረግም። ግን ፋኖን እንመከራለን የሚሉ ምሁራን ያደርጋሉ ወይ እንመራለን የሚሉ ወይ እናውቃለን የሚሉ ሰዎች ይሄ ዲግሪ መቅሰፍት አስቸግሮናል በእውነት። ጥያቄው እንደዚህ ነው። ስምንት ጥያቄ ነው። ስንት ነው የጻፍኩት? እስቲ ስምንት። ሌላም ጥያቄ ሊፈልቅ ይችላል። ግን ማሳሰቢያ አለኝ። ማሳሰቢያው ምንድን ነው? ምላሽ ስንሰጥ ለእነዚህ ጥያቄዎች፣ ማሳሰቢያ ነው። ምላሽ ስንሰጥ ለእነዚህ ጥያቄዎች አደራ አደራ የምለው እስላም ሆኑ ክርስቲያን ምላሻቸው በመንጋ ስሜት በፖለቲካ ትርፍ ሳይሆን ለነፍስም ለስጋም የሚጠቅም፣ አዎ የፖለቲካ ትርፍ ያስፈልጋል። የሚያድን ፖለቲካ አለ፣ የሚያጠፋ ፖለቲካ አለ። ብሔርተኝነትን፣ ፋሽስታዊ ብሔርተኝነትን፣ በክፍል አንድ ያነሳሁትን ብሔርተኝነት መዋጋት ማሸነፍ የሚያስችል ፖለቲካ ያስፈልጋል። የፖለቲካ ትርፍ እንናገራለን፣ ግን ለስጋና ለነፍስ የሚጠቅም መልስ ነው መመለስ ያለብን። ስጋና ነፍስን ጎድቶ ጊዜያዊ የቡድን በላይነት ለማግኘት ብቻ፣ ራስን አዋቂና ታዋቂ ለማድረግ ብቻ ከሆነ ግን እባካችሁ አትመልሱ። የኢትዮጵያንም ሕዝብ አጠቃላይ የአማራንም ተጋድሎ ትገሉታላችሁ። ተጋድሎ በእውነት በፈሪሃ እግዚአብሔር በሰብአዊነት ላይ የተመሰረተ መሆን አለበት። ከዚህ አንጻር ማሳሰቢያው ምላሽ ስንሰጥ ለነፍስም ለስጋም ለአማራም ለሌሎችም ኢትዮጵያ ማህበረሰቦች ለሀገርም ለኢትዮጵያ ለሀገርም ለሶማሌም ለሱዳንም ለኤርትራም ለጎረቤትም የሚጠቅም መልስ ነው መስጠት ያለብን። ለምን እነዚህ ጎረቤቶቻችን ሰላም ካልሆኑ እኛ የምንሰጠው መልስ እነሱንም attract የሚያደርግ፣ የሚስብ፣ የእኛ ደጋፊ የሚያደርግ፣ ሌሎች ብሔሮች ኦሮሞን፣ አማራን፣ ሶማሌን፣ አፋርንም ሁሉ ቤተሰብ የሚያደርግ፣ ስጋታቸውን የሚያስወግድ፣ የአማራን ሴቶች እንዲደግፉ፣ ምክንያቱም ውስጣቸው አለ፣ መሪዎቻቸው ናቸው እንጂ አእምሮ እያጠቡ በፕሮፓጋንዳና በጩኸት በጥላቻ ትርክት የተለያየን ያስመሰለን እንጂ አማራ ውስጥ ያለ መልካም ሴት በሁሉም ብሔረሰብ ውስጥ አለ። ያ መልካምነት እንዳይገለጥ ግን ሊቃኖቻቸው በሐሰት ትርክትና በሐሰት ተስፋ አሳውረው ልክ እኛን ኮሚኒዝም አሳውረው እንዳጨራረሰን በአማራ ላይ ያስነሱት፣ በኢትዮጵያዊነት ላይ አዘመቱት፣ በአንድነት ላይ ጠላት አድርገው አቆሙት። እንደዛ እንዳይሆን ስምንቱ መልስ ስንመልስ ስለ እግዚአብሔር ስለምታምኑት አምላክ ለነፍስም ለስጋም ለአማራም ለሌላውም ማህበረሰብ ለኢትዮጵያ ጎረቤቶችም ተስፋ የሚሆን ምላሽ ስጡ። በስሜትና በመንጋነት አናስብ። ሕሊናችንና እግዚአብሔር እናዳምጥ። ምሁራን እከሌ ስለጻፈ ብላችሁ የሌላ ሀገር ጠቅሳችሁ መጥቀስ ይገባል። ግን እኛ ኢትዮጵያኖች ደግሞ የተለየ ሁኔታ ውስጥ ነው ያለነው። ረጅም ታሪክ አለን፣ ብዝሃነት አለን። የጠላት ርዕዮተ ዓለም ወርሰን ላለፉት 50 ዓመታት ግራ ተጋብተናል። በክፉ ትርክት ተመርዘናል። ስለዚህ የውጭ ጥቅስ እንዳለ መጥቶ ሊጠቅመን አይችልም። ጥቀሱና ግን ለእኛ እንዲህ ብናደርገው ብላችሁ ደግሞ ሀሳብ ጨምሩበት። ጆርጅ እንትና እንዲህ አለ፣ አንስታይን ቦምብ ሰራ፣ አለቀ። ስለ ኢትዮጵያኖች አኗኗር፣ ፖለቲካና ማህበራዊ ነገር ሊነግረን አይችልም። Hegelian philosophy እንደዚህ ይላል፣ ፕላቶ እንዲህ ብሏል አትበሉ። በሉ በሉ፣ ግን ሀሳብ ጨምሩበት ደግሞ ለእኛ ሁኔታ እንዲስማማ። እና አሁን ጥያቄውን ላንብብ፣ ነገር አላብዛ፣ ግን ስለፈራው ነው። ስትመልሱ ሰው የሚለያይ፣ ሰው የሚከፋፍል፣ እኛና እነሱ የሚያሰኝ እንዳታመጡብኝ ፈርቼ ነው። ፍርሃቴን እወቁልኝ። የመጀመሪያው ጥያቄ፣ የብሔረሰብ ጠላት አማራ ሆይ፣ የአማራ ብሔርተኝነት ይለምልም ስትል ሌሎች ጠላት የሚሆኑ ብሔሮች አብጅተሃል? ህወሓትና ኦነግ ብሔርተኛ የሆኑት አማራን ጠላት አድርገው ነው። አንተስ ማንን ጠላት አድርገህ ነው? ይህን ጥያቄ መልሱ። ሌላ ጠላት፣ የብሔር ጠላት ካላበጀህ፣ ኢትዮጵያ ውስጥ ጠላቶች ከሌሉህ፣ ከአማራነት የተለየ ምን አይነት ብሔርተኝነት ነው የፈለግከው? አማራነት ደግሞ የደምና አጥንት ያልሆነ የእሴት ብሔርተኝነት ነው። ያ እሴት ደግሞ የአማራ ብቻ አይደለም። ሰብአዊነት፣ ፍትህ፣ እኩልነት፣ ባለአገርነት፣ እውነተኝነት። ይሄ እንዴት የአንድ ወገን ብቻ ይሆናል? የሰው ሁሉ ነው እንጂ። ስለዚህ ከዚህ ወጥተህ ጠላት አበጅተህ ብሔር ልትሆን ፈልገሃል ወይ? ከሆንክ ማን ነው ጠላት? ኢትዮጵያ ውስጥ ጠላት ማን ነው? የህወሓትና የኦነግ ጠላት አማራ ነው፣ ኦርቶዶክስ ነው፣ ነባር ታሪክ ነው፣ ነባር ባህል ነው፣ አማርኛ ቋንቋ ነው፣ የአማርኛ ፊደል ነው፣ ግዕዝ ነው፣ የግዕዝ ስልጣኔ ነው። ያንተስ ጠላት ማን ነው? የሰው ጠላት፣ የባህል ጠላት፣ የፊደል ጠላት፣ የቀለምና የቅርስ ጠላት አለህ? ኢትዮጵያ ባንዲራ እንደሚጠሉት ነህ? የምጠላው ሃይማኖት አለህ? ይህ ሁሉ ሳይኖር እንዴት ብሔር ትሆናለህ? መልሱ። ሁለተኛ፣ ኢትዮጵያን ጠላትህ አድርገሃታል? Ethiopianist፣ Ethiopianist፣ Ethiopianist የሚሉ ለአማራ ትግል እንቅፋት ናቸው የሚሉ ድምፆች ስለሚሰሙ፣ አማራ ሆይ፣ ኢትዮጵያ ጠላትህ ነች? ኢትዮጵያን ካልጠላህ ከኢትዮጵያ ያነሰ በቦታና በቋንቋ በክልል የሚወሰን የብሔር ማንነት ምንድን ነው? ቦታ የት ነው አማራ? ወያኔና ኦነግ አስምረው የሰጡ ያቺ ትንሽ ቦታ ነች፣ የአማራ ቦታ። እዛ ላይ ሆነ ነው ብሔር የምትሆነው? ኦጋዴንን፣ አዲስ አበባን፣ አፋርን፣ ትግራይን፣ ቤኒሻንጉልን፣ ጋምቤላን ሀገሬ አይደለም እያልክ ነው? ህወሓትና ኦነግ ነው የወሰኑልህ? የምትዋጋቸው ጠላቶችህ ርስት አስምረው ያሰመሩት ላይ የሚኖረውን ሌላ ሰው አጥፍተው አዲስ ሀገር ለመስራት የሚሰሩ ናቸው። እነሱን ለመሆን ነው የፈለግከው? ካልሆንክ የአማራ ብሔርተኝነት ማለት ምን ማለት ነው? ተርጉሙት። ዝም ብሎ ብሔርተኝነት ይለምልም፣ ብሔርተኝነት ይለምልም፣ Ethiopianist አትበሉ። ተርጉሙት እና እንነጋገር። ሌላውን ብሔር ይወቀው ዓላማችሁን። ሶስተኛ፣ ግፍን፣ ኢፍትሐዊነትን፣ ህልውናህን፣ ሰብአዊ ክብርህን በመከላከል፣ አዎ፣ ከግፍ ለማውጣት፣ ለማምለጥ፣ ፍትህን ለማስፈን፣ የሀገር ባለቤትነትን ለማረጋገጥ፣ ሊያጠፉህ የተነሱ አካላትን ለማሸነፍ፣ ሀገርህን ለማዳን የሚያስችልህ የፖለቲካ ፍልስፍና አጣክ? መፍጠር አቅቶህ ነው ብሔርተኛና ብሔርተኛ ልሁን፣ ኢትዮጵያኒስቶች የኔ ጠላት ናቸው ማለት የጀመርከው? ለምሁራን ነው የምለው። ፍልስፍና አጣህ፣ በቃ የፍልስፍና ድህነት አስቸገረህ። ከኮሚኒስቶችና ከህወሓትና ከኦነግ የግድ ኮፒ ማድረግ አለብህ። ምሁራን እስቲ አምጡ ፍልስፍና። አማራነት ወደ ብሔርተኝነት ወደ አጥንትና ደም ሳይወርድ፣ አማራነት በክልልነት ሳይወሰን፣ አማራነት ከፊደል፣ ከቀለም፣ ከቋንቋ ሳይጣላ፣ የአማራ ህልውናን የምናረጋግጥበት ፍልስፍና አምጡ። አጣችሁ? ካጣችሁ አጣን በሉና እንወያይ። አራተኛ፣ የበታችነት ስነ ልቦናና ሰለባ ያደረገ ታሪካዊ ጠባሳና ሌሎችን በመጥላት፣ በመቀማት፣ ሐሰት በመተረክ የምትታከመው በሽታ አለ። ግልጽ ነው። ብዙ ብሔርተኞች ለምሳሌ የጣሊያን ፋሽስት ወይንም የጀርመን ፋሽስት የስነ ልቦና በሽታ ነው እንደዛ ያደርጋቸው። ጣሊያኖች ድሮ ሮም ትልቅ ነበረች እንገዛ ነበር፣ ወደ ታላቅነት እንመለስ ሲሉ ሌላውን ለማጥፋት ተነሱ። ጀርመን ደግሞ ሶስተኛው ሬክ ወይንም ሶስተኛው ሮማዊነት ብሎ ታላቅ ነበርን አነስን፣ አይሁዶች አሳነሱ፣ አይሁድን ማጥፋት ጀመረ። እኛ ልዩ ዘር ነን አለ። ህወሓትና ኦነግም እኛ ትልቅ አገር ነበርን፣ ኦሮሚያ የምትባል ትልቅ አገር ነበረች፣ ምኒልክ ቅኝ አረጋት። ትግራይ የሚባል ትልቅ አገር ነበረ፣ አማራ ወሰዳት። ወደ ትልቅነት ለመመለስ ጠላታችንን እናጥቃ ብለው ተነሱ። ይሄ የበታችነት ስሜት በሐሰት ትርክት ላይ የተመሰረተ አዲስ ነገር የማሰብ አቅም ማጣት፣ ታሪክ አስታውሶ ወደዛ ልመለስ ብሎ መከራ ማየት፣ አዲስ ነገር አለመስራት፣ በአንድነት ውስጥ የሚፈጸም አዲስነት፣ በዚህ የበላይነትም ይሁን የበታችነት የስነ ልቦና በሽታ ላይ ነው ብሔርተኝነት የሚመሰረተው። አማራ አንተ የምትደብቀው ታሪክ፣ የምታፍርበት የበታችነት ስነ ልቦና አለክ? እሱን ለመታከም ነው የምትዋጋው ወይስ እውነትን ፍትህንና ህልውናህን ለመጠበቅ ነው የምትዋጋው? ብሔርተኛ ለሚሆነው እንኮ ለምንድን ነው የምትታከሙ በሽታ አለ? መልሱ። አራተኛ ጥያቄ ማን ነው? አምስተኛ ጥያቄ፣ በኦነግ ብልጽግናና በህወሓት የአፓርታይድ ህገ መንግስት እና አስተሳሰብ የብሔርተኝነት ትርጓሜ ውጪ ሀገርን፣ ማህበረሰብን፣ ሰብአዊነትን፣ መብትና ነፃነትን መተርጎም የሚያስችል ታሪካዊ፣ ባህላዊ፣ እምነታዊ መሰረት የለህም? ለምንድን ነው ራሱ ቋንቋ የብሔርተኝነት የሚባለው ቋንቋ ለምንድን ነው የተጠቀምንበት? በሱ ስለተጠቃንበት ሾህም በሾህ የሚለው አባባል ለማህበራዊ ሳይንስ ለመንፈሳዊ ነገር የሚመች አይመስለኝም። ጠላትህ ውደድ ይልብሃል። ዓይንን ሲያወጣ ዓይንን አውጣ አይልም። ሾህም በሾህ በሌላ ደረጃ በሌላ አውድ የሚነገር ነው። ብሔርተኞች ጠላት ሆነው ስላጠቁ ብሔርተኞችን ለማጥቃት እንደ ብሔርተኛ ትሆናለህ? ሂትለር ናዚን ለማሸነፍ፣ ሩሲያ ኮሚኒስት ነች፣ አሜሪካኖቹ ሊበራሊስቶች ናቸው። ተባብረው ናዚን አሸነፉ። ናዚ ሆኑ ሁለቱም? አልሆኑም። ናዚን ለማሸነፍ ናዚ መሆን አያስፈልግም። ማንነትን እንደያዝክ ህልውናን መጠበቅ፣ ሐሰትን ማሸነፍ፣ ሀገርህን ማስመለስ ትችላለህ። ነው አትችልም? እስቲ አንችልም፣ አይ ዘር መሆን አለብን፣ ኢትዮጵያኒስቶችን መጥላት አለብን የምትለውን ምሁራን እንከራከር፣ መድረክ አዘጋጁ። ስድስተኛ፣ ምሁራን አድምጡ። ፋኖን አይመለከትም። ፋኖን ግራ የምታጋቡት ምሁራንን ነው። አማራነት እሴት ነው ወይስ የደምና የአጥንት ጉዳይ ነው? አማራነት እሴት ነው ወይስ የደምና የአጥንት ጉዳይ ነው? ደምና አጥንት ከሆነ ከፋሺዝም በምን ይለያል? ደምና አጥንት ከሆነ እኛ አርያን ዘር ነን ከሚሉ ፋሺስቶች በምን ይለያል? በፋሺዝም ውስጥ ነፃነት፣ ሰብአዊነት፣ ፍትህ፣ እኩልነት እንዴት ይረጋገጣል? አማራነት ፍትህ፣ ሰብአዊነት፣ እውነት፣ ክብረሰብ፣ ክብረ ሀገር፣ እኩልነት ከሆነ፣ ነፃነት ከሆነ፣ ልክ ብሔር ስትሆን ብሔር ደግሞ ፋሺዝም ከሆነ ፍትህ እንዴት ታረጋግጣለህ? እዚህ ሸዋ አንድ ገበሬ አንድ ፋኖ ጭንቅላቱ ላይ በጥይት ሲመታ አይቼ አቅለሽልሾኛል። እሱ ፋሺዝም ነው። እሱ ነው የፈለግከው? ክብረሰብ ባለበት ሰው አይገደልም። ሰው የሚገደለው በጦር ሜዳ ነው። ሰው ከተያዘ በኋላ ፍትህ ይሰጣል። የተጻፈ በተጻፈ የመንጋ ፍርድ አለ። በተጻፈ የ3000 ዓመት የተጻፈ ሕግና እምነት ያለው ሰው ይበቃኛል፣ ከርዕስ እንዳያስወጣን። አማራነት እዛ ጋር ደብዝዛ አይቻታለሁ። ሽበት ያለው አባትን ጭንቅላት ላይ በጥይት ሲመቱ አይቻለሁ። አማራነትን እንዳናጣት ተጠንቀቁ። አማራነት ስድስተኛው ጥያቄ ነው። ደምና አጥንት ነው። ደምና አጥንት ከሆነ ከኦሮሞ ደምና አጥንት፣ ከትግሬ ደምና አጥንት፣ ከጉምዝ ደምና አጥንት፣ ከሶማሌ ደምና አጥንት እንዴት ይለያል? በምን ትለካላችሁ ነው ወይስ እንደ ሂትለር የጭንቅላት የአይን ቀለም ልትለኩ ነው?
ብሔርተኝነት መልክ ሁሉ ያያል። ታውቃላችሁ አይደል? እኔ አሁን ምንድን ነው መስለው? አምባሳደር መሐመድ ድሪርን አለ መስለው? ሶማሌ ሰፈራችን አንድ ነው። የማን አባት ወደ ማን እንደሄደ አይታወቅም ብሎኛል። ይሰማኝ ይሆናል መሐመድ ድሪር አሁን የሀገሬ ልጅ ነው። ስለዚህ ደማችን በደም ነው። እኔ በአብዛኛው ቪዲዮ እንደተናገርኩት ለእኔ እሴት ነው። ለእኔ እሴት ነው። ለእኔ እሴት ነው። ሰባተኛ ጥያቄ፣ ኢትዮጵያኒስት ኃይሎች የሚለው በአሉታዊነት የሚነገረው ንግግር ከአማራ፣ ከኢትዮጵያና ከኦርቶዶክሳዊነት ጠላቶች የመነጨ ነው ወይስ ከአማራ ወዳጆች የመነጨ ነው ብላችሁ መርምሩ። ጠላት ነው የነገራችሁ ወይ ከራሳችሁ ነው የመነጨው? ከራሳችሁ ከመነጨ ግልጽ የሆነ የተብራራ ክርክር አምጡ አምጡ። ስምንተኛ፣ የአማራ ብሔርተኝነት፣ ማንኛውም ብሔርተኝነት ያለ ጠላት ስለማይፈጠር፣ የአማራ ብሔርተኝነት ያለ ጠላት የማይፈጠር ፖለቲካ ሰራሽ ማንነት ማለት ነው። እንግዲህ ያለ ጠላት የማይፈጠር፣ ያለ ጠላት እስካሁን አልተፈጠረም። አይሁድ ለሂትለር አይሁድ፣ ለሙሶሎኒ እንግዲህ ሮማዊ ያልሆነ ሁሉ ወይ ለሮማ ያልገበረ ሁሉ ጠላት ይሆን ይሆናል። ለኦነግና ለህወሓት አማራ ነው ጠላታቸው። ለአማራስ ጠላቱ ማን ነው? እንግዲህ ፖለቲካ ሰራሽ አሁን ለትግሉ ሲባል ፖለቲካ ሰራሽ አማራነት ከፈጠር formulate ማድረግ ይቻላል። ማንንም የማይገፋ፣ እንዳውም ብዙዎችን የሚጠራ፣ ብሔርና ህዝብን፣ ቋንቋና ባህልን፣ እምነትን ጠላት የማያደርግ አዲስ ብሔርተኝነት ከቀመራችሁ፣ ለአማራ ህልውና አደጋን ለማስወገድ የሚጠቅም ከሆነ እና ማህበረሰቡን ከጥፋት አድኖ ከዳነ በኋላም ህልውናው ዘለቄታዊ እንዲሆን፣ ምክንያቱም ሌሎቹም እንዲወዱት ማለት ነው። ያን መንገድ ተደራጅቶ እንደገና እንዳይወጉት እንዲወዱትና ወደ ተዋህዶ እንዲመጡ የቀመራችሁት የአማራ ብሔርተኝነት የሚባል ከህወሓትና ከኦነግ ብሔርተኝነት፣ ከሂትለርና ከፋሺዝም የሚለይ ብሔርተኝነት ካለ አብራርታችሁ ንገሩን። ቃሉን ብቻ አየር ላይ አትወርውሩ። አማራ ብሔርተኝነት የለም። ምንድን ነው እሱ? ብአዴን የሚል ነበር፣ ወያኔ የሚል ነበር። ምንድን ነው እሱ? አንድም ሰው ሲናገር ሰምቼ አላውቅም። አንድም ምሁር ነኝ ባይ የአማራ ምሁር ሲናገር አይቼ አላውቅም። እንዴ ዲግሪ ማንጠልጠልና ፈረንጅ የሚወደውን አይነት ቋንቋ እየተጠቀሙ ጆርናል ላይ መለቅለቅ ምሁር አያሰኝም። የሀገርህን ችግር ፍታ። አማራ የህልውና አደጋ ለማስወገድ ጭንቅላትን ተጠቀም። ህልውናው የአማራ ህልውና አደጋ የሚወገደው ሌሎችም ከስጋት ሲድኑ ነው። ከሐሰት ትርክትና ከመወናበድ ሲወጡ ነው። እነሱንም የሚያክም የአማራን እሴት ትልቅነት የሚያሳይ፣ ያ እሴት ደግሞ የሁሉም ገንዘብ ሊሆን እንደሚችል፣ ለመለያየት ሳይሆን የምናጎላው ሌሎችን attract አድርጎ ለመዋሃድ ለቤተሰብነት ስለሆነ፣ ለሱዳን፣ ለኤርትራ፣ ለሶማሌ፣ ለሁሉም ጎረቤቶቻችን ውሃ አብረን ለምንጠጣት ለግብፅ እንኳ የሚጠቅም ፍልስፍና አምጣ። ብሔርተኝነት ምን እንደሆነ እስቲ። ተቸገርን። ሽበትና ዲግሪ አልረዳ አለን። ሞኖክሴ መጥቶ የአማራ ሲኖዶስ ይቋቋም ይለናል። ዓለም በመስቀሉ አንድ ያደረገውን ክርስቶስን ክዶ አማራ የሚባል ዘር ሊፈጥር ይሰራል። አንስከር። ምሁራን ንገሩን፣ ንገሩን፣ ንገሩን። ስምንተኛውና የመጨረሻው፣ no፣ የመጨረሻው ነው ለካ አሁን ያልኩት፣ ማህበረሰቡን ለማጥፋት የተደራጁትን ለመመከት አማራ እነሱን መምሰል አለበት ወይ? ወይስ አዲስ የአማራ ብሔርተኝነት የሚባል ግን ለኦሮሞ፣ ለትግሬም፣ ለወላይታም፣ ለሰው ልጅ ሁሉ የሚጠቅም አዲስ ቀመር ካላችሁ ንገሩን። ከሌላችሁ አፋችሁን ዝጉ። አማራነት እንበልና አማራነትን ቅድም ባስቀመጥኩት መርህ እየመራን፣ ያ መርህ ደግሞ ያ ቅድም ያልኩት ሰብአዊነት፣ ፍትሐዊነት፣ እውነተኝነት፣ የሰው ልጅ እኩልነት፣ የዜጎች እኩል ባለርስት መሆን፣ ቋንቋ፣ ባህል፣ እነዚህ እምነት ከሰብአዊነት በላይ እንዳልሆኑ እና የህዝብ መተቃቀፍና መዋሃድ፣ የሀገርና የህዝብ ሉዓላዊነት፣ የባንዳነት መቀጣት፣ እነዚህን ሁሉ ይዘን ይህን የሚጠላ ሶማሌ የለም፣ ይህን የሚጠላ ኦሮሞ የለም። ኦነግና ህወሓት ግን ይጠሉታል። በዚህ ተቃራኒነት ወንጀል ሲሰሩ ስለኖሩ 50 ዓመት የእሱ ደቅሎ የወለደው ደግሞ ብልጽግና ይጠላዋል።
ወንጀል እየሰራበት ስለሆነ ከሱ ውጭ ይህን የሚጠላ የለም። ጉራጌም፣ ወላይታም፣ አማራም ኦሮሞም ይመጣል። ስለዚህ ህዝብን የሚሰበስብ፣ የአማራን ህልውና አደጋ ላይ የማይጥል፣ ሁሉ ወዳጁ የሚያደርግ የአማራ ብሔርተኝነት ንገሩን። ኢትዮጵያዊነት እንዴት ጠላት እንደሚሆን አብራሩ። አመሰግናለሁ። ቸር ይግጠመን። እንግዲህ ቪዲዮን ተከትሎ ለሚመጣ ጥያቄ እና ክርክር ወይ የጋራ አዘጋጅተን እንከራከራለን። ምናልባት ወንድሜ ዲያቆን ዮሴፍ ከተማ በቱምቢ ላይ፣ ኢትዮ ቱምቢ ሚዲያ ላይ የሚከራከሩኝን ሰዎች ጉባኤ ጠርቶ እንከራከራለን ማለት ነው። ቲክቶክ አላቅበትም እንጂ ወይ ቲክቶክ ከፍተን እንጨቃጨቃለን። ለእኔ አማራነት ኢትዮጵያዊነት ነው። ኢትዮጵያዊነት ሰብአዊነት ነው። ብሔርተኝነት ፋሺዝም ነው። አመሰግናለሁ።